ተዘጋጅታችኋል? እኛ ተዘጋጅተናል፣ ገብተናል።
ዛሬ የተገናኘባቸው ጉዳዮች አሉ። ከሁሉ በፊት ግን ከሁሉ አስቀድሞ በአንድ በኩል የጌታችን የኢየሱስ ክርስቶስ የልደት በዓልም በቅርባችን ቅርብ ስለሆነ እናከብረው፣ እሱንም በተመለከተ እኛ ወንጌላውያን እንደምናምነው የጌታችን የኢየሱስ ክርስቶስ ልደት በኢትዮጵያ የዘመን አቆጣጠር በ Julian calendar ም በ Gregorian ም ይከበራል። ባለፈው እሁድ እንግዲህ የ Gregorian calendar አከብረውታል። ለምዕራቡ ዓለም የ Christmas ከአዲስ ዓመት ጋርም ስለሚገናኝ ነው። ለእኛ ግን ለብቻው ነው የምናከብረው። በ Julian ዘመን አቆጣጠር የምናከብር አለን ኢትዮጵያ ውስጥና ከኢትዮጵያ ውጭ በተለያየ የዓለም ክፍል ለሚኖሩ ኢትዮጵያኖች ሁሉ የጌታችን ኢየሱስ ክርስቶስ ልደት የሰላም፣ የደስታ በዓል እንዲሆንላችሁ እንመኛለን። ልደቱን ስናከብር በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው። ሕዝብህን አብዝተሃል፣ ደስታንም ጨምረህላቸዋል። ኢሳይያስ 9 እንደሚል ማለት ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለሰላሙ ፍጻሜ የለውም ይላል መጽሐፍ ቅዱስ። በእኛ ሀገር ከጥቂት ዓመታት ወዲህ፣ ከብዙ ወደ ኋላ ብዙ ዓመት መሄድ እንችላለን፣ ግን ከቅርብ ዓመታት ወዲህ እንደምታውቁት ሁላችንም የምንጸልይበት፣ ወደ እግዚአብሔር ፊት የምንቀርብበት፣ የምናለቅስበት፣ በሀገራችን በሰሜኑ ክፍል በተለያዩ የኢትዮጵያ ክፍሎችም እንደዚሁ የኃይል ግጭቶች እና ጦርነቶች ነበሩ። የሰሜኑ አሁን በሰላም እየተቋጨ እንዳለ እናያለን። ይሄ ነገር መሬት ይይዛል ወይ፣ ዘላቂ ይሆናል ወይ የሚል ስጋትም እንኳን ያላቸው ሰዎች ቢኖሩ እስካሁን እየሄደ ያለበት መንገድ በጣም ጥሩ ስለሆነ እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት እኛ በጸሎታችንም ሁልጊዜ ወደ እግዚአብሔር ፊት ይሄ ጊዜ እንዲያበቃና የኢትዮጵያ ሕዝብ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በየትኛውም የሀገሪቷ የግዛት ክልል ውስጥ ያለው ኢትዮጵያዊ ሁሉ በሰላም፣ ያለ ስጋት፣ ያለ ፍርሃት፣ በፍቅር በመከባበር እንዲኖር፣ ከጠብን ከሚያነሳሱ ጉዳዮች እንዲርቅ፣ ቂምና በቀልን እንዲተው በምናገኘው መድረክ ስናስተምርም ስንጸልይም የቆየን ስለሆነ ይሄኛው ጅምር በሌሎችም ክልሎች ያሉትን ሁኔታዎችን እንደዚሁ በሰላም እንዲፈቱ ጸሎታችንና ማድረግ እኛ በእኛ አቅም የምንችለው ማድረጋችን ይቀጥላል። ስለዚህ ልደቱ እኛ አይደለንም መጀመሪያ ያከበርነው፣ ሰብአ ሰገሎች ናቸው ያከበሩት። ሄደው ወርቅ ከርቤና ዕጣን የሰጡት የሰገዱለት እነሱ ናቸው። ለተወለደው ሕፃን መላእክት ናቸው ልደቱን ያበሰሩት። ታላቅ ደስታ የምስራች፣ ዛሬ በዳዊት ከተማ በቤተልሔም መድኃኒት ጌታ እርሱም ክርስቶስ ተወልዶላችኋል ብሎ ለእረኞቹ ያበሰሩት እነሱ ናቸው። እረኞቹም ደስ ብሏቸዋል። የደነገጠ አንድ ሰው ብቻ ነበር፣ ሄሮድስ የሚባል ንጉሥ ነው የደነገጠው። ድንጋጤ መጥፎ ነው። የአንድ አውራጃ ሕፃናትን አስፈጅቶታል። አሁንም ጥላቻ፣ ድንጋጤ፣ ክፋት ከኛ ይራቅ፣ ለሌሎች መጥፋት ምክንያት አይሁን ብለን ምናልባት ለብቻው ለልደቱ ሌላ መግለጫ መስጠታችን እንደተጠበቀ ሆኖ ልደቱንም በዚህ ሁኔታ እንድናስብ ነው። ከልደቱ ጋር አያይዘንም በሀገራችን ሰላም ባህላችን እንዲሆን፣ ዘላቂ እንዲሆን፣ በዚህ ባሳለፍነው ሰቆቃ ምክንያት ሰዎች ከሰቆቃ እንዲፈወሱ፣ ነፍስና መንፈስ ስጋቸው ንጹሕ እንዲሆን እና ወደ እግዚአብሔር እንዲቀርቡ፣ ከጥላቻ እንዲርቁ በዚህ አጋጣሚ እናሳስባለን። እንግዲህ በዋናነት ሰሞኑን ሁላችሁ የምታውቁት ጉዳይ አለ። በሱ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቦርድ በወሰነው መሰረት እኔ የህብረቱ ፕሬዚዳንትና የህብረቱ የቦርድ ሰብሳቢ ወንድማችን ፓስተር ሰንበቱ በሼ በጋራ መግለጫ የምንሰጥ ይሆናል። መግለጫው በጽሁፍ ከተነበበ በኋላ ምናልባት አንዳንዱ ጉዳይ highlight ልንሰጠው የምንችል ይሆናል። ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ወቅታዊ የቤተክርስቲያን ሁኔታን አስመልክቶ የተሰጠ መግለጫ ነው። ታህሳስ 21 2015። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በመሰረታዊ አስተምህሯቸው ተመሳሳይ አቋም ወይም ተቀራራቢ አቋም ያላቸው፣ በውስጥ አሰራራቸው ግን ነፃነት ያላቸው፣ የራሳቸው አካሄድ ያላቸው፣ የሕጋዊ ሰውነትም ያላቸውን ወንጌላውያን ቤተ እምነቶችን በአባልነት ይዞ የሚንቀሳቀስ ነው። የኢትዮጵያ ወንጌላውያን ክርስቲያናት ህብረት ከተቋቋመ 50 ዓመት ያሳለፈ አንጋፋ ድርጅት ነው። በአሁኑ ጊዜ አባል ቤተ እምነቶች ሚኒስትሪዎችን ሳይጨምር ወደ 150 የሚጠጉ ናቸው። በእነዚህ ውስጥም ደግሞ አንዳንዶቹ በብዙ ሚሊዮን የሚቆጠሩ ምዕመናን በሀገሪቷ በሙሉ ያላቸው ትልልቅ ቤተ እምነቶች አሉ። ቅርብ ጊዜ የተመሰረቱ ቢሆን አስተምሮን፣ ልምምድን እና የሞራል ጉዳይን በህብረቱ የእምነት አቋምና የእሴት መሰረት እንሄዳለን ብለው ተቀብለው የፈረሙ ደግሞ እንደዚሁ አባል ሆነዋል። ስለዚህ በአባልነት የታቀፉት ቤተ እምነቶች ሁላችንም ወንጌላውያን የምንባለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋራ መሰረታዊ በሆኑት ሥላሴን በተመለከተ፣ የክርስቶስ አዳኝነትንም በተመለከተም ቢሆን ወይም መሰረታዊ በሚባሉ በተለይም እስከ አምስተኛው መቶ ክፍለ ዘመን ድረስ ዘልቆ በሚመጡ የጋራ የሆኑ አባቶች እንዳሉንና በዛ የጋራ የምናምንበት ምንም እንኳን ሁለቱ ቤተ እምነቶች አንደኛው 73 አንደኛው 81 መጽሐፍትን ቢይዙም ተጨማሪ ቀኖን ብለው 66ቱን የመጽሐፍ ቅዱስ መጽሐፍት ሶስቱም ቤተ እምነቶች ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ካቶሊክና ወንጌላውያን ይቀበላሉ። በኢትዮጵያ ነው የኢትዮጵያ ኦርቶዶክስ ተዋሕዶ የምንለው እንጂ በኦርቶዶክስ የምስራቅ ኦርቶዶክሳውያን የሚባሉ አሉ። ካቶሊኮችና ወንጌላውያንን እንግዲህ በክርስትናው ዓለም በሶስት ትልልቅ branch ነው የሚከፈለው። ወንጌላውያን ያው የተለያየ ስም አለን። ፕሮቴስታንት ብለው የሚጠሩን አሉ። ያንን እንደ ስድብ የተሰጠ ስም ነው። አሁን እንደ ጨዋ የምንጠቀምበት ሰዎች አለን። እኛ ራሳችን ወንጌላውያን ብለን ነው የምንጠራው። ወንጌላውያን ብለን የምንጠራበት ምክንያት በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ስለዚህ ክርስቶስ ካስተማረው የእርሱም ተከታዮች ደቀ መዛሙርት ሐዋርያት ካስተማሩት የቀደምት አባቶች እስከ 500 ክፍለ ዘመን ድረስ የነበሩ አባቶች ያጸኗቸውና በተለያዩ ጉባኤዎች ከሐዋርያት እምነት መግለጫ፣ የኒቅያ ጉባኤ፣ የአትናቴዎስ የእምነት መግለጫ፣ የኬልቄዶንን እምነት መግለጫ የመሳሰሉትን የምንቀበል ነን። ለአስተምሯችን እና ለልምምዳችን የመጨረሻው ባለስልጣን መጽሐፍ ቅዱስ ነው ብለን የምናምን ነን። ስለዚህ በዶግማ ወይም በቀኖና በሚባለው ነገር ወይም በ tradition ከሁለቱ ቤተ እምነቶች ልንለይ እንችላለን። ይሄ ግን መሰረታዊ አይደለም ማለት ነው። እኛ እንደ ወንጌላውያን ደጋግመን እንደተናገርነው እንደምንናገረውም እና እንደምናስበውም እንደምናምነውም ከአስተሳሰብ ጀምሮ ማለት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ ቀደምት መሆኗን እናውቃለን። በዚህ ምክንያት አክብሮታችን መቼውንም የተጠበቀ ነው። ይሄንን ግን ርካሽ ተወዳጅነት ለማትረፍ የሚያደርጉ ሰዎች አሉ። እኛ ይሄን ከልባችን ነው የምናደርገው። ይህ አክብሮት ግን ከአንድ ወገን ብቻ እንዳይሆን mutual እንዲሆን መከባበር የጋራ ነው። እኔ ሌላውን የማከብረው ለራሴ ብዬ ነው። መጽሐፍ ቅዱሱም ለእናንተ እንዲደረግ የምትፈልጉትን እናንተም እንዲሁ ለሌላው አድርጉ ስለሚል፣ እንዲደረግ የማትፈልገውን አታድርግም ስለሚል ክብር የሚገባቸውንም ደግሞ ማክበር አለብን። በቀደምትነትም ነው። አባቶችም አብዛኞቹ አባቶች ብፁዓን አባቶች በእድሜም ቢሆን ከኛ ከፍ ያሉ ናቸው። እኛ አንዳንዶቹ የእነሱ መንፈሳዊ ልጆችም የነበሩ ሊሆኑ ይችላሉ አሁን በወንጌላውያን ውስጥ ያሉት። በዚህ ምክንያት በኢትዮጵያ የክርስትና እምነትም ጸንቶ እንዲቆም እንዲቆይ እኛም አብዛኛው ሰውም ከዛ እንዲገኝ ምክንያት የሆነበት ስለሆነ በወንጌላውያን ዘንድ አሉታዊና የኢትዮጵያ ኦርቶዶክስን ክብር የሚነካ፣ የሚነቅፍ፣ የሚያሳድድ፣ እንዳትኖር የሚያሳንስ፣ የሚያስቆጣ ነገር የለም ብዬ አስባለሁ። ግን ይሄ ማለት የአስተምህሮ ልዩነት የለንም ማለት አይደለም። የአስተምህሮ ልዩነት ደግሞ በጠብ ሳይሆን በመነጋገር፣ በመወያየት የት ጋ ነው ብሎ በማየት የሚፈታ ይመስለኛል። ስለዚህ እንደ ወንጌላውያን ቤተክርስቲያናት ባገኘናቸው መድረኮች ሁሉ እኛ እንደምንገልጸው አሉታዊ በሆነ መንገድ፣ ስሜትን የሚጎዳ መንገድ፣ ቁጣን በሚቀሰቅስ መንገድ የትኛውም ወገን የትኛውንም እምነት ማንቋሸሽ የለበትም። ከአንድ side ብቻ ሳይሆን የትኛውም፣ ለምሳሌ ከእስልምናው መጽሐፍ ቅዱስን አንስተው መጽሐፍ ቅዱስ ልክ አይደለም ብለው የሚሞግቱ ሰዎች አሉ። በጨዋ ዘንድ ከሞገቱ ልክ መሆኑን ማስረዳት ይቻላል።
በምሁራን ደረጃ ክርክሮች እንዳሉ እናውቃለን። እንዳውም አንዳንድ ጊዜ ይሄን ያህል ስህተት ከመጽሐፍ ቅዱስ ብሎ የሚያወጡ አሉ። አንዱ ቤተ እምነት አንዱ ውስጥ ያለው ስህተት ለማጉላት ከመሞከሩ በፊት የራሱንም ማየት እንዳለበትም እናምናለን። ግን ይሄ በሚደረግበት ጊዜ ግን ተገቢው አክብሮት ኖሮ መሆን እንዳለበትም እናምናለን። አሁን በቅርብ ጊዜ ያው በተደጋጋሚ ያለ ጉዳይ ቢሆንም በቅርቡ ከኢትዮጵያ ወንጌላውያን ቤተክርስቲያን ህብረት አባል ቤተ እምነት መካከል አንዱ የሆነው የአዲስ ኪዳን ቤተክርስቲያን አገልጋይ ዮናታን አክሊሉ በአንደኛው የአገልግሎታቸው መድረክ በተናገሯቸው ንግግሮች ሳቢያ በርካታ ውዝግቦች መነሳታቸውን እናውቃለን። ጉዳዩንም ስንከታተለው ነው የቆየ ነው። ይሁንና ጉዳዩን አስመልክቶ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት መስራች በሆነበት የኢትዮጵያ የሃይማኖት ተቋማት አማካኝነትም ሆነ በቀጥታ ከኢትዮጵያ ወንጌላውያን ቤተክርስቲያናትም በጋራ በመነጋገር በዚህ ጉዳይ ላይ ምንድን ነው ጉዳዩ ብሎ መወያየትና መፍትሄም መፈለግ የሚቻል ነው ብለን እናምናለን። አሁን ግን ጉዳዩ የተያዘበት መንገድ ትንሽ እኛ ከገመትነው ከጠበቅነው ሁኔታ ውጪ ነው። አንዳንድ በጣም እናከብራቸው አባቶችም ከእነሱ አንደበት ይህንን እንሰማለን ብለን አላሰብንም። በተለይ ስድቡ፣ ነቀፋው ድሮውንም የምናውቀው ቢሆንም ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ ሰዎች ሲነቅፏችሁ፣ ሲያሳድዷችሁ፣ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ደስ ይበላችሁ የሚለውን እኔ ከልጅነቴ ነው የማውቀው። ከዛሬ 50 ዓመት በፊት ነው የማውቀው እና ከልጅነትም እንኳን የምናውቅ ቢሆንም ከቅርብ ዓመታት ወዲህ በየአውደ ምሕረቱ ካህናቱም አስተማሪዎች ነን የሚሉት በተለይ ደግሞ የተወሰኑ ግለሰቦች ስራዬ ብሎ እኛን ወንጌላውያንን በተለያየ መንገድ የመፈረጅ፣ መሳደብ፣ የትችት ውርጅብኝ ሲወርድብን ስናይ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለችም ይሄን የምታደርገው ግለሰቦች ናቸው በሚል ትዕግስት ነው እንጂ ስድብ ስለሚያምርብን መሰደብን በጸጋ መቀበላችን ከጌታችን የተቀበልነው እሱ ሲሰድቡት መልሶ አልተሳደበም፣ አልዛተም። ክፉ በክፉ አለመመለስ መጽሐፍ ቅዱሳዊ ነው ብለን ስለምናስብ ነው እንጂ ይህንን ያልነው። አሁን ግን ትንሽ ጉዳዮቹ ከፍ ወዳለው አመራር ጭምር ድረስ በመሄዳቸው የእኛን አመለካከት በዚህ ጉዳይ ላይ ማስቀመጥ ጥሩ ነው። አንዳንድ ጊዜ ከፖለቲካም ጋር ተያይዞ ሊነገር ይፈልጋል፣ ከብሔሮች ጋር ተያይዞ ሊነገር ይፈልጋል። አሁን እሱን እዚህ መጥቀስ ባያስፈልገኝ እንኳን አንዳንድ ጊዜ አሁን ካለው መንግስትም ጋር፣ በነገራችን ላይ አሁን ያለው መንግስት ውስጥ ያሉ ሰዎች የሁሉም እምነት ተከታዮች እንደሆኑ እናውቃለን። እኔ በቀዳማዊ ኃይለ ሥላሴ ዘመን የነበርኩ ነኝ። ቀዳማዊ ኃይለ ሥላሴ እምነታቸው ምን እንደሆነ አውቃለሁ። ግን የኔ ንጉሥ ናቸው፣ ንጉሴ አይደሉም አላልኩም፣ በእምነት ስለሚለዩ። እንግዲህ ወደፊት ደግሞ ምን እንደሚሆን አናውቅም። ሰዎች በሃይማኖታቸው ሳይሆን እንግዲህ በሀገራችን አሁን ባለው ሁኔታ ፕሮግራም አቅርበው ተወዳድረው አሸንፈው መንግስት ሆነናል ወይም ሆኗል ተብሎ ነው የሚታሰበው። መንግስት ለመሆን ወይም የመንግስት ባለስልጣን ለመሆን የግድ የአንድ ቤተ እምነት አባል ካልሆኑ የሚባል ነገር አይመስለኝም። ከሆነ ብሔረሰብ ብቻ ወይም ብሔር ብቻ መሆን አለበትም ማለት ኢትዮጵያ የብሔር ብሔረሰቦችና ሕዝቦች ሀገር መሆኗን፣ ብዝሃ ሃይማኖት ያለባት መሆኗን፣ ብዝሃ ቋንቋ እነሱ እንደሚሉት ያለበት መሆኗን፣ ብዙህነት እኛ እንደ ወንጌላውያን መርገም ነው ብለን አናምንም። በአግባቡ ከያዝነው በረከት ነው። አንዳችን ለአንዳችን የምንጠቅም እንሆናለን ብለን ነው የምናምነው እና አንዳንድ ጊዜ በቀደም በተለይ አንዱ አነጋገር ትንሽ እኛንም የተፈረጅንበት መንገድ ጥንታዊነት ጠል ፍልስፍና ላይ የተመሰረተ የሚለው፣ እኛ በመሰረቱ ጥንታዊነት ጠል አይደለም። እኛ እንዳውም ወደ ጥንቱ ወደ መሰረቱ እንመለስ። ያ መሰረትም ክርስቶስ ራሱ ነው። ቤተክርስቲያንን እሰራለሁ ያለው እሱ ነው። አደራ የሰጠው ለሐዋርያቱ ነው። ስለዚህ የብሉይ ኪዳን ነቢያትና ሐዋርያት ጽፈው ካቆዩልን ቅዱሳት መጽሐፍት ጋራ የሚቃረን ማንኛውንም አስተሳሰብም ሆነ አመለካከት እኛ አንቀበልም። ባህላዊ እና ልምዳዊ ወይም የተለያዩ ነገሮች ቢኖሩ እነሱን በእግዚአብሔር ቃል ፈትነን የምንቀበል ነው። የተሐድሶ አራማጆች የሚባሉ ሰዎች እነ ሉተር፣ እነ ጆን ካልቪን፣ ዝዊንግሊ የመሳሰሉትን ሰዎችም እኛ venerate አናደርጋቸው። ሉተር በተሳሳተበት ቦታ ከሉተር ጋር አልስማማም። ካልቪን በተሳሳተበት ቦታ ከካልቪን ጋር አልስማማም።
የምንስማማው ለእምነታችንም ለተግባራችንም የመጨረሻው ባለስልጣን የእግዚአብሔር ቃል መጽሐፍ ቅዱስ ነው። ስለዚህ ፍልስፍና ጥሩ ሊሆን ይችላል። እኛ የክርስቶስ በመስቀል ባደረገው ቤዛነት ላይ የምንመሰረት፣ እሱን አዳኛችን፣ መድኃኒታችን፣ ጌታችን ብለን የምንቀበል፣ ሌሎችን ቅዱሳን መጽሐፍ ቅዱስ እውቅና የሚሰጣቸው ማለት ነው። የጌታችን የኢየሱስ ክርስቶስ እናትንም ጨምሮ ተገቢውን አክብሮት የምንሰጥ፣ ከዛ ወዳለፈው ሁኔታ አንገባም። ልዩነቱም እዚህ ላይ ነው የሚመጣው። ስለዚህ ይሄ ልዩነት ዛሬ የተፈጠረ አይደለም እና በዚህ ምክንያት ቅድም እንዳልኩት እኛም ሲያሳድዱን ስንመርቅ፣ ሲረግሙን ስንመርቅ፣ በክፉ ፋንታ ክፉ ሳንመልስ ቆይተን ነው እንጂ እውነቱን ለመናገር በኢትዮጵያ ምድር እንደ ሶስተኛ ደረጃ ዜጋም እንኳን እየታየን ያለንበት የኖርንበት ሁኔታ ነው። ወንጌላውያን በኢትዮጵያ ያልተቀበሉት የመከራ አይነት የለም። እስከ ቅርብ ጊዜ እስካሁንም ድረስ አስክሬን ተቆፍሮ ለአውሬ የሚሰጥበት፣ ለ20 እና ለ30 ዓመታት ወንጌላውያን የተቀበሩበት የመቃብር ቦታ ተነጥቆ ለሌላ ወገን የሚሰጥበት እና እስከ ዛሬም ትናንት የተወለደ ሁሉ መጤ ብሎ እኛን የሚናገርበት፣ የሚሳደብበት፣ ይህን ሁሉ በጸጋ ተቀብለን መኖር ያስፈልጋል። አገር ችግር ውስጥ ናት። እንግዲህ አሁን በብሔር ተሞክሮ አልተቻለም፣ በፖለቲካ አልተቻለም። አሁን በሃይማኖት ጦርነት ለማስነሳት የሚደረገው ጥረት በምንም መልኩ ተቀባይነት የለውም። እግዚአብሔር የሚያያል። እኛም ደግሞ ለዛ መሳሪያ መሆን አንፈልግም። ይልቁኑ ሀገራችን አሁን የሚያስፈልጋት ቂም አይደለም፣ ጥላቻ አይደለም፣ ስድብ አይደለም፣ ግጭት አይደለም። አሁን እቺ ሀገር የሚያስፈልጋት እፎይታ ነው፣ ሰላም ነው። ልጆቻችን፣ የልጅ ልጆቻችን ከግጭት ነፃ ሆነው በሰላም የሚኖሩባት ሀገር ነው የምታስፈልገው። ስለዚህ አሁን በዚህ አጋጣሚ በሀገራችን ነው ተከስቶ የነበረው ችግር እየተፈታ፣ እግዚአብሔርን ፊቱ መልሶልናል፣ ጸሎታችንን ሰምቶናል እያልን ባለንበት ሁኔታ አሁን ደግሞ ወደ ሃይማኖት ዞሮ በሃይማኖት መካከል ግጭት እንዲቀሰቀስ የሚደረገው ጉዳይ ትንሽ ተገቢ አይደለም ለማለት ነው። በአጭሩ አስተምሯዊ ልዩነቶች ካሉ እኛ እሱን ቁጭ ብለን መነጋገር እንችላለን፣ ይገባናል። የምናውቃቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እኛን የሚያውቁ ናቸው። እንደዚህ አይነት ነገርም እንዳይከሰትም ስንወያይ ነበር፣ በጣም በመጠነኛ ሁኔታም ቢሆን። ስለዚህ ይሄ እንዳይከሰት በኢትዮጵያ የሃይማኖት ተቋማትም የጋራ ጉባኤ መስራች እንደመሆናችን እኔም በግሌ ብዙ ጊዜ እንግዲህ ሁላችን ጋር ችግር ካለ ሁላችንም ጋር ያሉትን ሰዎች መምከር አለብን እና በምንም አይነት መነጋገር ያለብን ነገር መነጋገር ነው። ስህተቱ ምንድን ነው? ስህተቱ ምን አይደለም ማለት አሁን doctrinal issue ውስጥ፣ አስተምህሮ issue ውስጥ መግባት ስላልፈለግኩ ነው እንደዚህ የምለው። እሱ ውስጥ ለመግባትም ከቁጣ ትንሽ ቀዝቀዝ ማለት ያስፈልጋል እና መደማመጥ ያስፈልጋል። ልክ የሆነው ልክ አይደለም፣ ልክ ያልሆነው ልክ ነው፣ ልክ የሆነው ልክ ነው፣ ልክ ያልሆነው ልክ አይደለም ማለት መቻል ይኖርብናል። ለእሱ ጊዜ አለው። አሁን ግን ይሄ ሀገር ከመቼውም ጊዜ በላይ ሰላም የሚያስፈልግበት ጊዜ ደግሞ እንደገና በሃይማኖት ሰላምን የሚያደፍርስ ነገር ጥሩ አይደለም። እኔ በእኔ መድረክ ተገቢ ያልሆነ ነገር ከተናገርኩ በሕግ ሊጠይቀኝ የሚፈልግ ሰው በሕግ ይጠይቀኛል፣ ምንም ችግር የለውም። ግን ከአንድ ሰው ተነስቶ ጅምላ መሄድም ጥሩ አይደለም። እኛ በኢትዮጵያ ወንጌላውያን ቤተክርስቲያን ኅብረት አባል የሆኑ አገልጋዮች ሕግ ከሚፈቅደው፣ ባህል ከሚፈቅደው ወይም ከሌላ ወጣ ብሎ በሚሄዱበት ጊዜ የመምከር የመገሰጽ ኃላፊነት ይኖርብናል፣ እናውቃለን እሱን። ሌላውም ወገን በዛ ስር ሆነው እኛን ከናካቴው የቅኝ ገዢዎች፣ አንድ ሰው ስሙ መጥራት የማልፈልገው የቅኝ ገዢዎች መሳሪያ ናቸው ወንጌላውያን ብሎ ስንት ወንጌላውያን በምስራቅ እና በሰሜን በተደረጉ ጦርነቶች ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ አገሪቷን ለመጠበቅ ስንት ዋጋ የከፈሉ ለሀገራቸው እያሉ ዛሬም እንደ የእኛ ሀገር እንዳልሆነ ሊነግሩን የሚፈልጉ ሰዎች አሉ። ጃንሆይም ለዚህ ነው ሀገር የጋራ ነው፣ ሃይማኖት የግል ነው ብለው በሕገ መንግስታቸው አንቀጽ 40 ላይ ያኔ ያጻፉት ማለት ነው። ጃንሆይ ሀገር የጋራ ነው፣ ሃይማኖት የግል ነው አላሉም ወይ ባልኳቸው ጊዜ እሱንም ያልነው እኛ ነን ብለዋል እንጂ እሳቸው በህገ መንግስት ያ ተረጋግጧል። ደርግም ቢሆን በህገ መንግስት ሃይማኖት ነጻነት አለ ሲል ነበር። በነገራችን ላይ ለመጀመሪያ ጊዜ እኛ የሽግግር መንግስት በሚባለው ቻርተር፣ በኋላም በዚህ ህገ መንግስት ነው አንቀጽ 27 ላይ በግልጽ የሃይማኖት ነጻነት በዓለም አቀፍ ስታንዳርድ የ human rights convention በሚፈቅደው መሰረት የታወጀውና የተረጋገጠው። ግን ያም ቢሆን ወንጌላውያን ዛሬም መከራና ስደት የሚቀበሉባቸው ቦታዎች እንዳሉ እኛ እናውቃለን። ስለዚህ አንዱ አናሳ በሆነበት ሌላው ብዙ ሊሆን ስለሚችል በሃይማኖቶች መካከል የሚደረግ ግጭት በታሪክ ውስጥ አሸናፊና ተሸናፊ የሌለው ስለሆነ ከዚህ ይልቅ እኛ ለሌሎች ሰላም ስንጸልይ፣ ስንመክር፣ ስንሄድ፣ ተው ስንል የነበርን ሰዎች አሁን እኛ መካከል ችግር ሲገጥመን መነጋገርና ችግሩን በሰላማዊ መንገድ ለመፍታት ጥረት ማድረግ ነው ያለብን። በተለይ በአባቶች ደረጃ ያለን ሰዎች ወይም በከፍተኛ ደረጃ የቤተ እምነት መሪዎችም ያለን ሰዎች ከሌላው ሰው በላይ ስሜታችንን ገዝተን እውነተኛውና ተገቢውን ነገር መነጋገር ይኖርብናል እላለሁ። በተፈጠረው ጉዳይ የቦርድ ስብሰባ ነበር። ቦርዱ እሳቸው ሊያስረዱ ይችላሉ። የበላይ አባቶች ይምጡ በተባለበት ቀን እኔ አዲስ አበባ አልነበርኩም። ይሄ ደግሞ ለሚመለከተው አካል ተነግሯል በዛን ቀን። ስለዚህ ሆን ብለው ነው የቀሩት ተስማምተው የሚልን ስሜት ፈጥረዋል። እሱን እዛ በሚመለከትበት ቦታ የምንነጋገር ይሆናል። የኢትዮጵያ የሃይማኖት ተቋማት የጋራ ጉባኤ ሲቋቋም ለሁላችንም የጋራ ጉባኤ ነው። እንዲህ አይነት ችግር ቢፈጠር መነጋገር እንድንችል ነው። ይሄ እንዲህ አይነት ነገሮችም እንዳይፈጠሩ ለማድረግ፣ እንደዚሁም ከተፈጠረም ለመነጋገር እንድንችል የተፈጠረ ነው። አንዱን ተጎጂ አንዱን ተጠቃሚ የሚያደርግ አይደለም። አሰራሩ ብዙ ጊዜ በ consensus ነው፣ በድምፅ ብልጫ የማይወሰን ነው። ግን እንደው ካየነው structurally ከፍተኛው ዋና ዋና ቁልፍ ቦታው የተያዘው በማን እንደሆነ እኛ እናውቃለን። እኛ በዛ ቅሬታ የለንም። ምክንያቱም ምንም አይደለም፣ በልባችን የምናምነው በአፋችን የምንናገረው አንድ አይነት ስለሆነ በኩር ታናናሾች በኩር ታላቅ ወንድማቸውን ያከብራሉ። በባህላችን ታላቅ ማክበር ያለ ስለሆነ ነው። ከኛ ቀደም የሚሉትን ሁለቱንም ቤተ እምነቶች እስልምናንም ጨምሮ በአክብሮት የምናየው፣ ግን doctrinally አንድ አይደለንም። ለምሳሌ በእስልምና አንድ አይደለንም። እኛ ሶስታችን የጋራ መጽሐፍ ቅዱስ አለን። ቅድም በጠራናቸው መግለጫዎች እና አስተምሮች የምንስማማንን። በኋላ ግን ተሐድሶዎቹ እኮ የመጡት ምንድን ነው? በዛ ጊዜ የነበረው የሮማ ካቶሊክ ቤተክርስቲያን ከመጽሐፍ ቅዱስ ያፈነገጠችበት፣ የራቀችበት፣ 95 Thesis ሉተር ሲጽፍ እኮ ሉተር እንዲገደል፣ መጽሐፍ ቅዱስ ወደ ላቲን ወደ እንግሊዝኛ የተረጎሙ ሰዎች እኮ ተገለዋል፣ ተቃጥለዋል፣ አመዳቸው ወንዝ ላይ ተነስንሷል። መጽሐፍ ቅዱስ ወደ ላቲንም እንዳይተረጎም ሲፈለግ ነበረ። ከላቲን ደግሞ እንደገና ወደ ሌላ ቋንቋ እንዳይተረጎም ሲፈልግ ነበረ። ግን መጽሐፍ ቅዱስ ዛሬ በሁሉም ቋንቋዎች በዓለም ላይ በብዙ ቋንቋዎች እየተተረጎመ ሌላ ሰው አንብቦ ሊረዳው እንዲችል ተደርጎ ስለቀረበ ልክ ነው። መጽሐፍ ቅዱስን ለመረዳት የእግዚአብሔር መንፈስ እርዳታ ያስፈልጋል። ቢሆንም መጠነኛ ትምህርትም ሊያስፈልግ ይችላል። የእግዚአብሔር መንፈስ ግን አብርሆትን የሚሰጥ ስለሆነ መጽሐፍ ቅዱስን አንብበን መረዳት እንችላለን። ይሄን ሁሉ ያልኩበት ምክንያት የጋራ የሆነ ቅዱሳት መጽሐፍት አሉ፣ በጋራ የምንቀበላቸው። እኛ ወንጌላውያን ደግሞ ከቅዱሳት መጽሐፍት ስልጣን ውጪ ሌሎች ድርጊቶች በዚህ መፈተሽ አለባቸው ነው የምንለው። በዚህ አጋጣሚ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በ32ኛው መደበኛ ጠቅላላ ጉባኤ የሰጠው ባለ 10 ነጥብ መግለጫ አለ። እኛ ወንጌላውያንን የማይመስሉ፣ ሌላው ከውጭ ሲያያቸው ወንጌላውያን የሚላቸው ሰዎች አሉ። እኛ በሟርተኝነት አናምንም። ሰውን በተለያየ መንገድ ገንዘብ በሚዘርፉ ሰዎች አናምንም። ዛሬ ትናንትና ምንም ትንቢት የማይተነብዩ ዛሬ እርቅ ሰላም ሲመጣ እልቂት የሚተነብዩ ሰዎች አሉ። ሞት በሰዎች ላይ ትሞታለህ፣ ትጠፋለህ ምናምን የሀገር መሪዎች ከዚህ በፊት ለምን አይናገሩም ነበር? ቢናገሩ የሚደርስባቸውን ያውቁ ነበረና አንዳንድ ሰዎች እግዚአብሔር ያላሳያቸውን ጭምር እግዚአብሔር እንዲህ ብሎኛል፣ እንዲህ አሳይቶኛል ብሎ የሚቀባጥሩ ሰዎች አሉ። እሱን እኛ አንቀበልም፣ አይመስሉንም። እኛ የወንጌላውያን ነን፣ የምናምንበት ነገር በግልጽ የተጻፈ ነው። ስለዚህ አንደኛ የቅድስና ደረጃ ስታንዳርድ አለ። ሁለተኛ ልምምድም እንደ እግዚአብሔር ቃል መሆን አለበት። እና ሶስተኛ አስተምሯችን ከእግዚአብሔር ቃል ከመጽሐፍ ቅዱስ መቃረን የለበትም። በተቃረነበት ቦታ አንቀበልም። ማንም ይጻፍ ከመጽሐፍ ቅዱስ የተቃረነውን አንቀበልም። አልቀበልም ይሄንን ማለት መብቴ ነው። ግን ምናልባት በሌላ አይነት መልክ ትንሽ ስሜትን በሚጎዳ ወይም በሌላ መንገድ የሚናገር ሰው በሚኖርበት ጊዜ ይሄንን በአግባቡ ማየት ያስፈልጋል። እንግዲህ ይሄን ቁጭ ብሎ መነጋገርና የት ጋ ነው ችግር ያለው ማለት ያስፈልጋል እንጂ ለምሳሌ አንዱ ስራዬ ብሎ ምናምን አንድ ምናምን ሁለት ቴቄል አንድ ቴቄል ሁለት እያለ ሌት ተቀን ከእኛ ውጪ እኛን የሚሰድብ ሰው አለ። ለምሳሌ እዛኛው ቤት ውስጥ አንዱ ደግሞ ተምሬያለሁ ይላል። ይገርመኛል ትምህርቱ ምን እንደሆነ። እንደዛ አይነት ሰዎች አሉ። እና በጣም እሱ ቦታው አይደለም ብዬ ነው እንጂ እሱን በተመለከተ ለብቻው መነጋገር እንችላለን። እኛን የሚሰድቡ ሰዎች አንዳንዴ ከፖለቲካ ጋር ይሄ መንግስት የሚባለው assumption ኑ ይሄ መንግስት የፕሮቴስታንት መንግስት ነው ይላሉ። እኔ እስከማውቀው ድረስ ይሄ መንግስት የኢትዮጵያ መንግስት ነው። እንዲያውም እኔ ስቀልድ አሁንም በገሌ ነው ብላለች ድመት እላለሁ። ምንም የተለየ ነገር favor፣ እኛም favor ም አንፈልግም። የተለየ favor ም አልተደረገልንም፣ አይደረግልንም፣ እንዲደረግልንም እኛም አንፈልግም። ስለዚህ አንዳንድ ጊዜ እምነትን ከፖለቲካ እምነትን ከብሔር ማነካካት መዘዙ መጥፎ ነው፣ ለሁላችንም አይበጅም። እምነት ከአምላክ ጋር ነው። መንፈሳዊነት እግዚአብሔርን መፍራት እና ለእግዚአብሔር ማደር፣ ባልንጀራ እንደ ራስ መውደድ፣ እኔ እንዲደረግብኝ የማልፈልገውም በሌላው ላይ አለማድረግ፣ ይሄ ወርቃማው ሕግ በሚባለው መኖር፣ እኛ ከማንም በላይ መጽሐፉ አለን የምንል ሰዎች በዛ ሕግ መኖር አለብን እላለሁ። ስለዚህ እግዚአብሔር ለሁላችንም ቅን ልቦና ይስጠን፣ ከጥላቻ ከቂም በቀል ፍላጎት ነፃ ያርገን፣ ሁላችንም ወደ እርሱ ይመልሰን፣ ከእሱ ጋር ታርቀን ከሌሎች ጋር እንድንታረቅም አቅምና ጉልበት ራሱ ይስጠን እላለሁ። አመሰግናለሁ። ሰብሳቢው ስለነበረው ነገር ወይም ተጨማሪ ነገር
አመሰግናለሁ። በዚህ ሚዲያ የምትከታተሉ ኢትዮጵያውያን፣ እኔም በራሴና በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቦርድ ስም እንኳን ለጌታችን እና መድኃኒታችን ለኢየሱስ ክርስቶስ ልደት በዓል ዋዜማ አደረሰን እላለሁ። የዛሬው መግለጫ መስጠት ያስፈለገበትን ዓላማና ዝርዝር ሁኔታ በጽሕፈት ቤታችን ፕሬዝዳንት በተገቢ ሁኔታ ተዘርዝሮ ቀርቧል። በእርግጥ እኔ ጥቂት ሀሳቦችን ለመጨመር ብቻ ነው። አንደኛው አስፈላጊነቱ አሁን ወቅታዊ ሁኔታን አስመልክቶ ትልቅ ውዝግብ በማህበራዊ ሚዲያ በሃይማኖት አባቶችን በተሰጡ መግለጫዎች እየተመለከትነው እንገኛለን። ያ የኢትዮጵያ ወንጌላውያን ቤተክርስቲያናትን አቋም በሚመለከት የሚከተል ህዝባችን ምዕመኑ እየጠየቀን ስለሆነ ያንን መስጠት አስፈላጊ ሆኗል። ሁለተኛው የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትን የማይወክሉ ግን እንወክላለን እያሉ በተለያዩ ሚዲያ ላይ መግለጫ እየሰጡና interview እየሰጡ ስለሚገኙ በግልጽ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አቋም ምን እንደሆነ መግለጽ አስፈላጊ በመሆኑ ነው። ሶስተኛውም በተለይ በቀን 11 አራተኛ ወር 2015 ዓ.ም. በኢትዮጵያ ሃይማኖት ተቋማት ጉባኤ ቦርዱ ያደረገው ስብሰባን አስመልክቶ የተሰጠ መግለጫ ስላለ እኔም የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ቦርድ ወክዬ፣ ተቋሙን ወክዬ እዛ ቦርድ ስለሆንኩ የነበረው ምንድን ነው የሚለው ትንሽ የተዛባ ነገር ስላለ እሱን በሚዲያ የተነገረ ስለሆነ ግልጽ ማድረግ አስፈላጊ በመሆኑ ነው። እና በዕለቱ ታህሳስ 11 2015 ዓ.ም. በሃይማኖት ተቋማት ጉባኤ ወይም ቦርዱ ባደረገው ስብሰባ እኔም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን ወክዬ ተገኝቻለሁ። ቦርዱም የሁሉም ቤተ እምነቶች ተወካዮች ተገኝተዋል። የመንግስትም ተወካይ ከሰላም ሚኒስቴር እዛው ተገኝቷል። ስለዚህ የተነጋገርነው በቃለ ጉባኤም የተያዘ የመንግስትም ታዛቢ የነበረበት የተነጋገርነው ስለሆነ እሱን ለህዝባችን ግልጽ ማድረግ በጣም አስፈላጊ ነው። እዛ ጋር የተነጋገርነው ሁሉም ነገር በዚህ ሚዲያ ላይ ግልጽ ማድረግ አስፈላጊ ነው ብዬ አላስብም። ግን ወንጌላውያን ቤተ ክርስቲያናት ህብረትን በሚመለከት ብቻ ጥቂት ሀሳብ ይናገራሉ። በዕለቱ ከቀረቡ አጀንዳዎች መካከል ወቅታዊ በየቤተ እምነቶቹ መካከል ያለው አንዱ ሌላው ላይ ያለውን ትንኮሳ በሚመለከት መነጋገርና ተነጋግሮ የመፍትሄ አቅጣጫዎች ላይ መወሰን ወይም አቅጣጫ መስጠትን በሚል ሀሳብ ከጽሕፈት ቤቱ፣ ከሃይማኖት ተቋማት ጽሕፈት ቤቱ የተዘጋጀ ሰነድ አለ። ያንን ሰነድ ቀርቦልን ተነጋግረናል። ያ ሰነድ ስድስት ነጥቦች ያሉት ነው። እነዚያ ስድስቱ ነጥቦች ተነጋግረን የትኩረት አቅጣጫችን ሆኖ እንድንነጋገር፣ አባቶች እንዲመክሩበት እና እንድንሰራበት፣ የጋራ ጉዳይ ወይም የሀገር ሰላም ላይ የሚጠቅም ነው ብለን ተነጋግረን አቅጣጫ መያዛችን ትክክል ነው። በተለይም በተራ ቁጥር 2 ላይ በሁለተኛው ቀን የተቋሙ የበላይ ጠባቂ አባቶች የሚባለው አለው ከቦርዱ በላይ ተገኝተውም በሁለተኛው ቀን ላይ የሰላም ጥሪ እንዲያስተላልፉ ለምዕመናኖቻቸው አቅጣጫ ተሰጥቶ ነበር። በዕለቱ በእርግጥ የበላይ ጠባቂዎች እዛን ጊዜ አልነበሩም። ቦርዱም አብሮ እንዲገኝ ተብሎ ነበረ። በዚያን ጊዜ እኔ መግለጫው ላይ እንዲገኝ ቃል ገብቶ ግን አልተገኘም የሚል መግለጫ ተሰጥቶ ስለነበረ ጠዋት የሚሆን ከሆነ መግለጫው እገኛለሁ፣ ግን ከሰዓት የሚሆን ከሆነ አልገኝም፣ ከአቅም በላይ በሆነ ሁኔታ ከአዲስ አበባ ውጭ ይሆናለሁ ብዬ ተናግሬያለሁ። በዕለቱ መንግስት ታዛቢ ባለበትም ተናግሬያለሁ እና እሱ ለእኔ ፍቃድ ተሰጥቶኝ የተቋማችን ፕሬዚደንት ፓስተር ጻዲቁ እንዲገኝ መልእክት እንዲያስተላልፍ ኃላፊነት ተሰጥቶኝ የሌሎቹ ቦርድ አባላትም የበላይ ጠባቂዎቻቸው ላይ መልእክት እንዲያስተላልፉ ተስማምተን ነበር የወጣነው። ወዲያው ከጉባኤው እንደወጣው ወይም ከቦርዱ ስብሰባ እንደወጣው ለፓስተር ጻዲቁ ስደውል በዚያን ጊዜ ከከተማ ውጭ ነበሩ። ባህር ዳር ለስራ ጉዳይ ሄደው ነበረ። መገኘት እንደማይችሉም ነገሩን። ሌላውም ወቅታዊ ጉዳይ ላይ ያላቸውን concern ከነገሩኝ በኋላ ለተቋሙ መሪ ደውዬ በስልክ አሳውቄያለሁ። ስለዚህ መገኘት እንደማይችሉ ባሳወቅኩበት ሁኔታ እንመጣለን ብለው ክዶናል የሚል ተብሎ የተነገረው ነገር እውነት አይደለም የሚለውን እሱን ለመናገር እፈልጋለሁ። ሁለተኛው በዕለቱ ከተነሱ ነጥቦች የቀረበው ሰነድ ላይ ነው የተነጋገርነው። የአዲስ ኪዳን ካህናት ቤተክርስቲያን የትኛው ተቋም ነው ፍቃድ የሰጠው የሚል ተነስቶ ነበረ። እሱ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፍቃድ ነው የሰጠው እሱ ነው የሚል አንድ የቦርዱ አባል ስሙን መጥቀስ ስለማልፈልግ አንስቶ ነበር። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ለቤተ እምነቶች ፍቃድ ሰጪ አይደለም የሚለውን ተከራክሬያለሁ። እና ይሄንን ግን ተገልብጦ የአዲስ ኪዳን ቤተክርስቲያን የወንጌላውያን ቤተክርስቲያናት ህብረት አባል አይደለም ብሏል የቦርድ አባል ብሎ በሚዲያ ተነግረዋል። ይሄ እውነት አይደለም። እንግዲህ በወንድማችን አገልጋይ ዮናታን አክሊሉ የሚመራው ቤተ እምነት የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አባል ከሆነ 2 ዓመት አልፎታል። ይህንን በተለያዩ ሚዲያዎች ቆመን ገልጸናል። የተፈጠረውን ነገር መነጋገርና መፍታት ራሱን የቻለ ጉዳይ ነው። ግን በዕለቱ ያልተባለውን ተብሎ መግለጫ ስለተሰጠ እኔ ተቋሙን ስለምወክል በዕለቱ የተባለው ነገር ምንድን ነው የሚለውን ብዙ የቤተ እምነት መሪዎችም ምዕመኖቻችንም ግራ ገብቷቸው እየጠየቁ ስላሉ በዕለቱ የተነገረው ይሄ መሆኑን መግለጽ ፈልጋለሁ በዚህ ሚዲያ ላይ። እንግዲህ እኔም ማስተላለፍ የምፈልገው መልእክት እኛ እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ብዙ ቤተ እምነቶች አሉ። እነዛ ቤተ እምነቶች ከሰላም ሚኒስቴር ፍቃድ ያላቸው ናቸው። የራሳቸው autonomy ወይም ነፃነት ያላቸው ናቸው። የራሳቸው መሪዎች አላቸው። ስለዚህ እኛ ለእነዛ ቤተ እምነቶች በጋራ ጉዳይ ላይ እንድንሰራ፣ በምንስማማባቸው doctrine ኦች ላይ አብረን እንድንሰራ ህብረት ፈጥረን ላለፉት 47 ዓመታት ስንሰራ ቆይተናል። አዳዲስ ቤተ እምነቶችን join እያደረጉን ይገኛሉ። ስለዚህ የተለያየን መሆናችን ደግሞ እንዲታወቅ በጣም አስፈላጊ ነው። በሌላ መልኩ ደግሞ ልዩነቶች በሚኖሩበት ጊዜ ለሀገራችንም ሰላም በጣም አስፈላጊ ስለሆነ ተቀራርቦ መነጋገር ባሉን ቅድም በመግለጫውን በተገለጸው በኢትዮጵያ ሃይማኖት ተቋማት ጉባኤ በጋራ ጉዳዮች ላይ እንድንሰራ የተቋቋመ ተቋም እንደመሆኑ መጠን መነጋገርን የኢትዮጵያ ወንጌላውያን ቤተክርስቲያናት ያምናል። በዛ ችግሮችን መፍታትንም ያምናል። ያ ማለት ግን ሁላችንም አንድ አይነት አመለካከት የለንም። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አስተምሮ doctrine ኑ የሚቀዳው ከ66ቱ መጽሐፍ ላይ፣ መጽሐፍ ቅዱስ ላይ የተመሰረተ መሆኑ ግልጽ ነው። ስለዚህ በሚያገናኙ ነገሮቻችን ላይ በጋራ እየሰራን በሚያለያዩን ጉዳዮች ላይ ተከባብረንና ተቻችለን መኖር በጣም አስፈላጊ ነው እላለሁ። ለሀገራችን ኢትዮጵያ ሰላም በዓሉን በምናከብርበት ጊዜ እየጸለይንና በአቅም ከኛ ያነሱትን ሁሉ እያሰብን በዓሉን ማክበር አለብን። በመጨረሻም በሰሜን ኢትዮጵያ ስለመጣው ሰላም የተሰማኝን ደስታና አክብሮት በጣም ለመግለጽ እፈልጋለሁ። ምክንያቱም ስንጸልይበት ስንለፋበት የነበረው ጉዳይ ስለሆነ ይህንን ሰላም የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። መንግስታችን በዚህ ጉዳይ ላይም በቁርጠኝነት እየሰራ ስላለ ይህንን በምንችለው ሁሉ በጎናቸው ቆመን በጸሎትም በሚያስፈልገው ሁሉ በጎናቸው እንደምንቆም ማረጋገጥ እፈልጋለሁ። በሌላ መልኩ ደግሞ በተቀረው ኢትዮጵያ ውስጥ ያሉ ግጭቶችን በዛ አውድ እንዲፈታ የተቻለንን ሁሉ ለማድረግ ዝግጁ መሆናችንን ማስተላለፍ እፈልጋለሁ። ምናልባት ግልጽ ያልሆነ ጉዳዮች ካሉ ጥያቄ ስታቀርቡ መልስ መስጠት እንችላለን እላለሁ። አመሰግናለሁ።